ሴዱያን ይባላል። የታመሙ ሰዎችን በመፈወስ ቃል ኪዳን የተሰጠው ታላቅ መልአክ ነው። ሰዳዴ አጋንንት ይባላል። አጋንንትን ከሰው ሕይወት ውስጥ እያስወጣ የሚያባርር፣ የሰዎችን ሕይወት የሚባርክ መልአከ ከብካብ ይባላል። በሰዎች ሕይወት ውስጥ ገብቶ በጋብቻቸው መካከል ተገኝቶ እንደ ሚዜ ሆኖ እየተለላከ ጋብቻቸው እንዲባረክ፣ ጋብቻቸው እግዚአብሔርን የሚፈራ ትውልድ እንዲያመጣ የሚያደርግ ታላቅ መልአክ እንደሆነ ታሪኩ። የመጨረሻውን ጸሎት የሚያሳርግ፣ ምጽዋትን የሚያሳርግ፣ ታላላቅ ምዕመናን ምጽዋት ሲያቀርቡ ለእግዚአብሔር ምጽዋታቸውን የሚያሳርግላቸው መልአክ በተለይ በዛሬው ዕለት ርኅወ ሰማይ ይባላል። ሰማይ ይከፈታል። ሰማይ መዘጋት መከፈት ባይኖርበትም ከሰማይ ሰማያት ምሕረት የሚወርድበት፣ ከሰማይ ሰማያት ምሕረት የሚወርድበት፣ ዓመትን ሙሉ የካህናት መስዋዕት፣ ዓመቱን ሙሉ የካህናት ማዕጠንት፣ የምዕመናን ምጽዋት፣ የምዕመናን እንባ፣ የምዕመናን ጸሎት የሚያርግበት ዛሬ ነው። ክርስቲያኖች የሚደርስበት ርኅወ ሰማይ በማለት የሚነገርበት ዕለት ነው። ክብር እስቲ ይኸውና ሰው ሳያይ ወስደን እንድንቀብረው፣ ሲገቡም ሰው ስላላያቸው ወስደን እንድንቀብረው መችስ ልማዳችን አለ ብሎ ሰራተኛ ሲልክ ጦብያ በሕይወት አለ። ሳራም ደስ ብሏት ትዳሯ ተባርኮላት ሰይጣን ወጦላት ሰባት ባሎችን የገደለባት ያ አስማንዴዎስ ተባሮላት ከጦቢያ ጋር ቁጭ ብለው ሲያወሩ አግኝታ ሄዳ ለራጉኤል አበሰረችው። ክብር ምስጋና ለአምላካችን ይሁን። ክቡር መልአከ ብርሃን ፍስሐ ጥላሁን የባህር ዳር ሀገረ ስብከት ዋና ጸሐፊና የስራ አስኪያጁ ተወካይ፣ ክቡራን የሀገረ ስብከቱ የየመምሪያ ኃላፊዎች፣ የወረዳ ቤተ ክህነት የየመምሪያ ኃላፊዎች፣ ክቡር መላከ ሰላም መምህር አረጋወይን የዚህ የታላቁ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን ከነ ደቀ መዛሙርቶቻችሁ፣ የሰንበት ትምህርት ቤት ወጣቶች፣ እንዲሁም በዛሬው በታላቁ በዓል ይህንን በረከት ሽታችሁ ከቅርብም ከሩቅም የተሰበሰባችሁ ምዕመናንና ምዕመናት እንደምን አደራችሁ? እንደምን አደራችሁ? እንኳን አደረሳችሁ። አንዴ እግዚአብሔርን እልል ብላችሁ አመስግኑ። የዛሬው በዓል ለየት የሚያደርገው ዓመቱን ሙሉ ስንለፋ፣ ዓመቱን ሙሉ ስንወጣ ስንወርድበት የነበረውን ሕይወታችንን እንደዚሁ የሚባረክበት፣ ቀጣይ ዓመቱ የሚባረክበት፣ የነበረው ያረገበት ወደ እግዚአብሔር ሄዶ መልስ የሚያመጣበት ቀን በመሆኑ የተለየ በዓል ነውና እንኳን አደረሳችሁ። አሐውር ምስሌከ ወፍኖቶሂ አእምሮ፣ እነሆ ካንተ ጋር እሄዳለሁ ጎዳናውንም አውቀዋለሁ። ወሀበ ገባኤልህ ነበርኩ፣ በገባኤልም ዘንድ እኔን ኗሪ ነበርኩ፣ እዚያም አብሬው ነበርኩና ቦታውን አውቀዋለሁ፣ ጎዳናውንም አውቀዋለሁ፣ አብሬ እሄዳለሁ ይላል የትምህርታችን ርዕስ። በመጽሐፈ ጦቢት ምዕራፍ 5 ቁጥር 6 ላይ የዛሬውን ታሪክ የሚያጠነጥነው ታላቁ መልአክ ቅዱስ ሩፋኤል ይህንን ቃል ተናግሮታል። ጎዳናውን አውቀዋለሁ፣ ካንተ ጋር እሄዳለሁ፣ አንተ የምትፈልገውን ሰው ሳገለግለውና በሱ ዘንድም ነበርሁ ብሎ ለዚያ ለጦቢያ፣ ለጦቢት ልጅ ለጦቢያ የተናገረው ቃል ነው። ሩፋኤል ታላቅ መልአክ ከሰባቱ ሊቃነ መላእክት በሦስተኛ ደረጃ ያለ፣ በብሔረ መላእክት በሁለተኛው ደረጃ በራማ ያለ፣ በመናብርት ላይ ተሹሞ ያለ ታላቅ መልአክ ነው ቅዱስ ሩፋኤል። በተለየ ጸጋው ፈታሔ ማኅፀን ይባላል። የእናቶችን ማኅፀን የሚፈታ፣ ምጥ በተያዙ ሰዓት ቅዱስ ሩፋኤልን ሲጠሩ ቅዱስ ሩፋኤልን የቅዱስ ሩፋኤል የሚገላግል ታላቅ መልአክ ነው። ፈዋሴ ድውያን ይባላል። የታመሙ ሰዎችን በመፈወስ ቃል ኪዳን የተሰጠው ታላቅ መልአክ ነው። ሰዳዴ አጋንንት ይባላል። አጋንንትን ከሰው ሕይወት ውስጥ እያስወጣ የሚያባርር፣ የሰዎችን ሕይወት የሚባርክ መልአከ ከብካብ ይባላል። በሰዎች ሕይወት ውስጥ ገብቶ በጋብቻቸው መካከል ተገኝቶ እንደ ሚዜ ሆኖ እየተለላከ ጋብቻቸው እንዲባረክ፣ ጋብቻቸው እግዚአብሔርን የሚፈራ ትውልድ እንዲያመጣ የሚያደርግ ታላቅ መልአክ እንደሆነ ታሪኩ ይናገራል። ስለዚህ ይህ ታላቅ መልአክ የመጨረሻውን ጸሎት የሚያሳርግ፣ ምጽዋትን የሚያሳርግ፣ ታላላቅ ምዕመናን ምጽዋት ሲያቀርቡ ለእግዚአብሔር ምጽዋታቸውን የሚያሳርግላቸው መልአክ በተለይ በዛሬው ዕለት ርኅወ ሰማይ ይባላል። ሰማይ ይከፈታል። ሰማይ መዘጋት መከፈት ባይኖርበትም ከሰማይ ሰማያት ምሕረት የሚወርድበት፣ ከሰማይ ሰማያት ምሕረት የሚወርድበት፣ ዓመትን ሙሉ የካህናት መስዋዕት፣ ዓመቱን ሙሉ የካህናት ማዕጠንት፣ የምዕመናን ምጽዋት፣ የምዕመናን እንባ፣ የምዕመናን ጸሎት የሚያርግበት ዛሬ ነው። ክርስቲያኖች በየሰዓቱ በ9 ሰዓት ጸሎት ቢያርግም የመጨረሻው ደግሞ ስንለፋበት የነበረው፣ ስንጸልየው የነበረው፣ ስንመጸውተው የነበረው ቅድመ እግዚአብሔር የሚደርስበት ርኅወ ሰማይ በማለት የሚነገርበት ዕለት ነው። ክብር ምስጋና ለአምላካችን ይሁን። ጸሎታችንን እግዚአብሔር ያሳርግልን። ልመናችንን አሳርጎ፣ ጸሎታችንን አሳርጎ፣ የካህናቱን መስዋዕት፣ የመምህራንን ጸሎት፣ የመምህራንን መዝሙር አሳርጎ እግዚአብሔር ቀጣይ ሕይወታችን፣ ቀጣይ የሀገራችንን ሕይወት ይባርክልን። ይህ ታላቅ መልአክ ለሰው የታዘዘ፣ በጎረገነት ወድቆ የነበረውን ሄኖክን ወደ እግዚአብሔር ወደ ገነት እያዞረ ገነትን ያስጎበኘ፣ የገነትን ሕይወት ያሳየ ታላቅ መልአክ ነውና እኛም የእኛንም ሕይወት ባርኮ የገነትን ሽታና የገነትን ሕይወት ያስተምረን ታላቁ መልአክ ቅዱስ ሩፋኤል። በዚህ መሰረት በዛሬው ዕለት በተለየ ሁኔታ አንድ የተባረከ ሰው፣ ሩፋኤል የተባረኩትን ሰዎች ቅድመ እግዚአብሔር ጸሎታቸውን የሚያሳርግ መልአክ በመሆኑ በ9ኛው መቶ ክፍለ ዘመን አካባቢ እስራኤል በማጥፋታቸው ከእግዚአብሔር ቁጣ መጥቶባቸው ስልምናሶር የሚባል ገናና ንጉሥ ከነነዌ ወርዶ፣ ከሶርያ ወርዶ ማርኳቸው ነበረ። በዚያ በተማረኩት መካከል ታላላቅ ጻድቃን ሰዎች ነበሩ። እግዚአብሔርን የሚፈሩ ሰዎች አብረው ተማርከው ነበረ። እግዚአብሔርን የሚያገለግሉ ሰዎች አብረው ተማርከው ነበረ። እነዚያ ያጠፉ ሰዎች አንደኛቸው እንዳይጠፉ ብሎ እግዚአብሔር ጻድቃንን አብሮ ያስማርካቸዋል። ለኃጥአን የወረደ ለጻድቃን ይተርፋል እንደተባለው እነ ዳንኤል፣ እነ አናንያ፣ እነ አዛርያ፣ እነ ሚሳኤልም የተማረኩት አጥፍተው ሳይሆን በዚሁ ምክንያት እግዚአብሔር እዚያ ሄደው እነዚያን ሕዝቦች ማስተማር ስለነበረባቸው ጻድቃንን ሳይቀር አብሮ ያስማርካልና አንድ ታላቅ ሰው በምጽዋት ድሆችን በማብላት፣ እንደ አብርሃም ድሆችን በመርዳት፣ ምጽዋት በማቅረብ እግዚአብሔርን የሚያገለግል ሰው አብሮ ተማርኮ ነበርና ጦቢት ይባላል ስሙ። የሙሴን ሕግ የሚጠብቅ፣ ከሙሴ ሕግ የማይለይ፣ የሙሴን ሕግ በተግባር የሚያሳይ ይለዋል መጽሐፉ ታሪኩ። የሙሴ ሕግ ታውቁታላችሁ። በተለይ አስርቱ ትእዛዛትን የማያነዋውጽ፣ አስርቱ ቃላት የሚባሉት በሕይወቱ የተቀረጸ ሰው ሁልጊዜም የተባረከ ነው ሕይወቱ። ታዲያ ይሄ ጦቢት እዛም ተማርኮ ሄዶ ሀገሩን ልምሰል፣ ንጉሡ የሚለውን ላድርግ አላለም። ሕይወቱን ከዚህ ይዞት የሄደውን መጽሐፍ ቅዱስ እያነበበ፣ ታሪኩን እያነበበ፣ እነዚያ የተማረኩ ምዕመናን በጣዖት እንዳይረክሱ፣ ያን የረከሰውን በልተው አንደኛቸውን እግዚአብሔር እንዳያጠፋቸው ይመክራቸው፣ ያስተምራቸው ነበር። እግዚአብሔር መካሪ አስተማሪ ያጥፋብን በሀገራችን። በእውነት እንደዚህ ምስቅልቅል በሆነበት ዓለም መካሪ አስተማሪ አባት ሲጠፋ አደጋ ላይ እንወድቃለን ክርስቲያኖች። ዛሬ መካሪ ባይጠፋ ኖሮ፣ ትላላቅ አባቶችን ብንሰማ ኖሮ እንዲህ አይነት ሕይወት አንኖርም ነበር። በእውነቱ በእስራኤል መካከል ይህ ሰውዬ ተገኝቶ እስራኤል እንዳይጎዱ በምርኮም እያሉ እንኳ አንደኛቸውን ተስፋ ቆርጠው ሕይወታቸውን እንዳያጠፉ ለአምልኮ ጣዖት እንዳይንበረከኩ ያስተምራቸው ነበረ። አባቶቻችን እንደዚህ አይነት አምልኮት የላቸውም፣ እኛ በሙሴ ሕግ የምንመራ ነን። በጣም ከተቸገራችሁ ወደ እኔ ኑ እያለ ቤቱን በሩን ክፍት አድርጎ እየመገበ ድሆችን እየረዳ የሚኖር ታላቅ ሰው ነበረ። ታዲያ ይሄ ታላቅ ሰው እግዚአብሔር እንደዚህ እያገለገለ ችግር ደረሰበት። በፖለቲካ ውስጥ ተያዘ። ማን ነው እዚህ ሀገር ላይ እነዚህን ሕጉን የሚቃወሙትን ፖለቲካውን የሚቃወሙትን ንጉሥ ሲገላቸው፣ ንጉሥ ሲያስወግዳቸው የት ነው የሚደርሱ? አስከሬናቸው ሳይቀር የት ነው የሚደርስ? መቀጣጫ እንዳይሆን መንገድ ላይ እንዳይተኛ የት ነው የሚደርስ ሲባል ጦቢት የሚባል የሀገራቸው ሰው አለ፣ ሌሊት ወስዶ ይቀብረዋል ብለው ከንጉሱ ጋር አጣሉት። ታዲያ ይሄ ታላቅ ሰው ሰው ሀገር ነው ያለ፣ ይፈራል፣ ያስፈራል። እዚህ ሌላ ሰው የለውም። ዘመዶቹም በምርኮ እጅ ነው ያሉ፣ እሱም በምርኮ እጅ ነው ያለ። ስለዚህ ይሄ ሰው ምን ማድረግ ነበረበት? ዘመን የወለደውን ንጉሥ የወደደውን ማድረግ ነበረበት። አላረገውም። እኔ እንዲያውም እንዳልረክስ የዚህን ሀገር ምግብ አልበላም፣ ያችን ያመጣኋትን ሽምብራ እየቆጠብኩ እበላለሁ ብሎ የዛን ከንጉሱ የሚቀርብለት እንደነ አናንያ ሳይቀምስ የራሱን ደረቅ ኮቸሮ እየበላ እየኖረ እግዚአብሔርን ያገለግል ነበረ። ይህ ሰው እንደዚህ እያደረገ እየኖረ ድሆችን እየረዳ በነበረበት ሰዓት ንጉሱ ነገሩን አከረረውና ማንም ሰው በዚህ ምክንያት ንጉሱ የገደለው ሰው መንገድ ላይ መቀጣጫ እንዲሆን አሞራ እንዲበላ ብሎ አወጀ። ይህንን ጦቢት አይምሮ አልተቀበለውም። እሞታለሁ እንጂ በምንም አላደረገውም ብሎ ጦቢት ይከታተላል። ሲሞቱ እስራኤላውያን ይቀብራል እየሄደ፣ ሲራቡ ያበላቸዋል። ከዚያም በላይ ማዕዱን ለብቻው አይበላም። በአንድ ቀን ምግብ እራቱን ሊበላ ማዕድ አቅርቦ እያለ ልጁ ጦቢያ ይባላል። ጦቢያ፣ ዛሬ ወደ ሰፈራችን ሰው ብቅ አላለም። እስቲ ውጣና ወደ መንገድ የተራበ ሰው ፈልግ። ይህንም ማዕዳችን ማን ይባርከዋል? የእግዚአብሔር ሰው አብሮን ከሌለ፣ ድሃ ከሌለ ማን ይባርከዋል? እስቲ ውጣ አለው። በእውነቱ ይሄ መባረክ ነው ክርስቲያኖች። ዛሬ እንኳን ወደ ውጭ ወጥተህ አምጣ፣ ድሃ አምጣ አብረን እንብላ የሚል ቀርቶ አደገኛ በሆነ አጥር ቤታችንን አጥረን አይደለም ወይ? የአብነት ተማሪዎች ሲመጡ እኳ በዚያ በአደገኛ አጥር ታጥሮ ድምፃቸውን የሚሰማ የጠፋ ክርስቲያኖች፣ በጣም በሚያሳዝን የሙሴን ሕግ ከማክበርም በላይ ከመቀበልም በላይ አዲስ ኪዳንን ተቀበለን እስካሁን ድረስ በሐዲስ ኪዳን ተፈጽሞልን እግዚአብሔር ራሱ መጥቶ የተራቡትን ድሆችን ሲያበላ፣ አምስት እንጀራ አበርክቶ ሲያበላ ያየን ክርስቲያኖች እውነት ከእንግዳ ጋር እንበላለን ወይ? ጦቢት እንደዚያ ነው ያደረገው። ሂድ እስቲ ወደ ሰፈር ውጣና እኔም እርቦኛል ምግብ እንቅመስ፣ አንድ ድሃ ይዘህልና ብሎ ጦቢያ ላከው። ሲወጣ ግን ጦቢያ እንደጠበቀው አይደለም ያገኘው። ድሃ ሳይሆን የተራበ ሰው ሳይሆን ያገኘው አንድ ሰው ሞቶ አገኘው። አንድ እስራኤላዊ ሞቶ አገኘው። እየሮጠ ወደ አባቱ ተመለሰና አባቴ፣ የተራበ ሰው አይደለም ያገኘው፣ አንድ እስራኤላዊ ወገናችን ሞቷል፣ ተገድሎ መንገድ ላይ ተኝቶ ወድቋል። ይኸው ይህን እንዳየው ደንግጬ ወደ ተመለስኩ አለ። ጦቢት ያንን ፊቱ ላይ የቀረበውን ማዕድ ወክ አድርጎ ወደ አፉ ሳይልከው፣ እጁን ወደ እንጀራው ሳይልከው፣ ወደ ዳቦ ሳይልከው መስለጥ ብሎ ወጥቶ እዚያ አስከሬኑ ጋር ሄደ። እንዲህ አይነት ሰው፣ እንዲህ አይነት ርኅራኄ እጹብ ነው ክርስቲያኖች። እንዲህ አይነት ርኅራኄ ያላቸውን ሰዎች በሀገራችን ያብዛልን። ጦቢያ ሄዶ ያንን የሞተውን ሰው አየው። እስራኤላዊ ነው፣ ተገሏል።
ዛሬ እንደምናየው ትናንትና ዛሬ ረጅም ታሪክ ነው የምናወራ። መንገድ ላይ ተገለው የምናያቸው ሰዎች፣ መንገድ ላይ የወደቁ ሰዎች በሀገራችንስ እንደምታዩቸው ናቸው። ስንቱ ነው መንገድ ላይ ረግፎ ያለ? ማን ነው እንደ ጦቢት የሚቆረቆርለት? ማን ነው እንደ ጦቢት ወደዚያ የሚሄድለት? ሁሉም እየሸሸ ነው ወደ ቤቱ የሚገባ። ጦቢት ግን ምንም ለሱ ሕይወት እንዳያሰጋውና ያን ሰውዬን ሳይቀብረው እንዳይቀር እዛው አስከሬኑ ጋር ጠጋ ብሎ ተቀመጠ። ጨለማ እስከሚያለብሰው ድረስ፣ ጨለማው እስከሚመጣ ድረስ ጠጋ ብሎ ቁጭ ብሎ ያንን አስከሬን ይከታተል ነበር። 12 ሰዓት ሲሆን፣ 1 ሰዓት ሲሆን ጨለማው ሲለብስለት ያንን አስከሬን ወስዶ የሚቀብርበት ቦታ ወስዶ አስቀመጠውና እንዴት መቅበር እንዳለ መቃብሩን እንዲቆፍር ብሎ ታዝዞ ቁጭ ብሎ እያለ ሰገነቱ ስር ቁጭ ብሎ እንዳይታ ደክሞታልና ምግብም አልበላም። ተንጋሎ እያለ ወፍ ከራሱ ላይ ነበረና ዓይኑ ላይ ቆሻሻ ጣለበት። በዚህ ምክንያት ዓይኑ ጠፋ። ይህን ያህል ደግነት የሚያደርግ ሰው፣ ይህን ያህል ደግነት የሚሰራ ሰው ዓይኑ ጠፋ። የእሱ ብቻ ሳይሆን የእስራኤል ዓይን ጠፋ በሙሉ። የደግነት ዓይን ጠፋ በሙሉ። ምን ይሆኑ እስራኤል ይሆን? ነገር ግን ያንን እስራኤል ዓይኑ እንኳ ጠፍቶ ደግነቱን አልተወም። ባለቤቱ በጣም ሀብታቸው አልቆ ስለነበረ ሰው ቤት እየሰራች ነው የምትመግበው። ሰው ቤት ተቀጥራ ነው የምትመግበውና ይህን ስትሰማ የበለጠ አለቀሰች። እግዚአብሔር እንዴት አድርጎ ፈተነን ብላ እሪ ብላ አለቀሰች። እግዚአብሔር ግን መጨረሻቸውን ያሳምራልና ይከታተላቸዋል። ጦቢት እንደዚያ ሆኖ ዓይኑ ጠፋ፣ አስከሬኑ ተቀበረ። ነገር ግን ምን ማድረግ ነበረበት? የእግዚአብሔር ሰው መፍትሄ ያጣምና ልጁን ጠራው። ጦቢያ አለው፣ ለክፉ ቀን ብዬ ያስቀመጥኩት ገንዘብ አለና ገባኤል ከሚባል ራጊስ ከሚባል ሀገር ላይ አስቀምጫለሁና ያንን አምጣው። ዛሬ እናትህ እያዘነች ነው። አሁን እኔ እየሰራው አይደለም፣ ዓይኔ ጠፍቷል። አንተም በእነዚህ ሀገር ልጆች ሕይወት እንዳትኖር፣ እንዲያውም አንተ ከእነዚህ ሀገር ልጆች ምሽት እንድታገባ አልፈቅድልህም። ከዚያ ከአባት ሀገር ሄደህ ነው ምሽት ማግባት ያለብህና ይህን ሁሉ ማከናወን የምትችለው ገንዘብ ሲኖር ነው። ሂድና ያስቀመጥኩት ለክፉ ቀን ብዬ ያስቀመጥኩት ገንዘብ አለና ሂድና ይዘውናል። እኔ ገባኤል የሚባል ሀገር አላውቅም፣ ራጊስ የሚባል ሀገር አላውቅም፣ ገባኤል የሚባል ሰውም አላውቅም። እንዴት አድርጌ ነው አባት የማመጣዋል? እስቲ ሂድ ውጣ፣ ያን ሀገር የሚያውቅ ሰው እስቲ ፈልግ አለው። ወጣ። መንገዱ ላይ ሲቆም ታላቁ መልአክ ቅዱስ ሩፋኤል ከች አለ። ክብር ምስጋና ለአምላካችን ይሁን። ወረደ ከሰማየ ሰማያት እነዚያን የተቸገሩትን ሰዎች መፍትሄ ሊሰጥ፣ ለተቸገሩት መፍትሄ ሊያመጣ፣ ያንን የታወረውን ዓይነ ልቡን ሊያበራ ታላቁ መልአክ ወጣት መስሎ አዛርያ ነኝ ብሎ ወጣና አንተ ልጅ ምንድን ነው የምትፈልገው አለው። እንደዚህ አይነት አባት ፈልጎ ነበረ። ራጊስ የሚባል ሀገር አብሮኝ የሚሄድ፣ ደሞዝ የሚቀጥረው፣ በደሞዝ ደርሶ እስከሚመጣ ድረስ በቀን በቀን ብር የምንሰጠው እንዲህ አይነት ሰው ፈልጌ ነበር አለው። ማን ነው ሰውየው? አገሩ የት ነው አለው፣ ጠየቀው። እሱማ አገሩንም አውቀዋለሁ፣ ጎዳናውንም አውቀዋለሁ። እንዲያውም አንተ የምትለው ሰው ቤት አብሬ ነበር፣ ቤተሰብ ነኝ አለው። ይሄማ ከሆነና ከአባቴ ጋር ላገናኝ ብሎ ወስዶ ከጦቢት ጋር አገናኘው። ታላቁ ጻድቅ ጦቢት አንተ ማነህ አለው። እኔ አዛርያ እባላለሁ። ከዚህ ልጅ ጋር አብሬ መሄድ እችላለሁ። ቤተሰብ ነኝ፣ የታላቅ ወንድም ልጅ ነኝ። አብሬ መሄድ እችላለሁና ሰውየውንም አውቀዋለሁ፣ አገሩንም አውቀዋለሁ አለ። ዝም ብለህ ብቻ ደሞዜን ክፈለኝ እሄዳለሁ አለው። እሺ ብሎ በዚህ ተስማምተው ጦቢያን ይዞ ቅዱስ ሩፋኤል ወጣት ሆኖ ምንም ነገር ችግር ሳይደርስበት አድርሶ ሊመልሰው ቃል ኪዳን ገብቶ፣ ምንም እናቱ ብታዝንም ከአንድ ልጅ ነው፣ ይሄ ልጅ በመንገድ ቢሞትብኝ ምን ሆናለሁ እያለች እያለቀሰች እናቲቱ፣ ቅዱስ ሩፋኤል ወጣት ሆኖ ሰው መስሎ ሰው ተመስሎ እግዚአብሔርን የሚያገለግሉትን ሰው ለመርዳት ተለላኪ ሆነ። እንደዚህ ናቸው መላእክት እኛን የሚያገለግሉ ክርስቲያኖች። እግዚአብሔርን በሚፈሩ ክርስቲያኖች ዘንድ የእግዚአብሔር መልአክ ይሰፍራል የሚባለውም ይሄ ነው። አብሮት ይጓዛል፣ መንገዱን አውቀዋለሁ፣ አብሬ እሄዳለሁ ነው ያለው። አብረው ከወጣቱ ጋር ወጣት መስሎ እያገለገለው፣ እያጫወተው፣ እያስደሰተው ገሰገሱ ወደዚያ ሀገር። ልክ ጤግሮስ ባህር ላይ ሲደርሱ፣ ጤግሮስ የሚባለው ታላቅ ባህር ነው። እንደዚህ እንደምናየው እንደ ግዮን እኛ እንደምንጠመቅበት ከገነት ከሚፈልቁት ወንዝ አንዱ ጤግሮስ ነው። ከአራቱ አፍላጋት አንዱ ጤግሮስ ነው። እዛ ደርሰው መሽቷልና እዚያ ደርሰው እግሩን እየታጠበ ጦቢያ ታላቅ አሳ ነባሪ እየተንደረደረ መጥቶ ሊበላው ሲል ያዘዋል። ታላቁ መልአክ ቅዱስ ሩፋኤል ባረከውና ያዘው፣ እንዳትለቀዋል። አንቆ ያዘውና በል እሱን አሳ ሆዱን፣ ሐሞቱን፣ ልቡን ያዘዋል። ያዘው። ይሄ ለመድኃኒት ይሆናል። ይሄ ዓይኑ ለጠፋ አጋንንት ለያዘው ሰው መድኃኒት ነውና አውጥተህ ጉበቱንና ልቡን ሐሞቱን ያዘዋል። ምን ያደርግልኛል ሲለው ያዘው ዝም ብለህ አለው። ያንን አውጥቶ ያዝ። ያን አሳ አርዶ አወራርዶ ያንን ተሸክሞ ቀጥሎ ሄደ። ልክ አንድ ቀን እንደሄዱ ማን ጋር ደረሱ? ራጉኤል ቤት ደረሱ። ራጉኤል ዘመዳቸው ነው። የአባቱ ቤተሰብ ነው። የአባቱ ወንድም ነው። ከየት መጣችሁ ሲለው እንደዚህ አይነት ከዚህ ሀገር ነው የመጣው። እዚህ ሀገር ከተሰደዱ ሰዎች፣ ከተማረኩ ሰዎች አንድ ወንድም ነበረኝ ጦቢት የሚባል፣ ደህና ነው፣ በሕይወት አለ፣ ሕይወቱ ደህና ነው፣ ቤተሰቡ ደህና ነው ብሎ ጠየቀ። ያ የገቡበት ቤት እንዴ ይሄ ልጁ እኮ ነው አለው መልአኩ። አዛርያን የሚባል መልአኩ በዚያን ሰዓት ማንነቱን ደብቋል። ይሄ እኮ ጦቢያ የሚባለው ልጅ ነው፣ የጦቢት ልጅ ነው አለው። አለቀሰና ሳመው። አለቀሰና እንባውን አብሶ አባት ደህና ነው ወይ? እናት ደህና ናት ወይ? ቤተሰቡ በሙሉ ደህና ነው? በእንባ ተራጩ። ሐና የምትባል ልጅ አለችው፣ አለቀሰች አብራ። ሚስቱም እንደዚሁ። እንደዚህ አድርጎ በእንግድነት ተቀብሏቸው ይቺ ልጅ በሚገርም ሁኔታ ሐና የምትባለዋ ልጅ፣ ሳራ የምትባለዋ ልጅ፣ የራጉኤል ልጅ በሚገርም በሚያሳዝን ሁኔታ ሰባት ባል አግብታ ሰባቱም እዚያው ጫጉላ ቤት ሞተውባታል። በዚህ ጭንቀት ውስጥ ያለች ልጅ ናት። ቤተሰቡ በዚህ ጭንቀት ውስጥ ያለ ሰው ነው። በዚህ መካከል እግዚአብሔር እነዚህ ይህንን ቤተሰብ ያንን ቤተሰብ ሊረዳ ነው የፈለገውና እዚያ ቤት ሰተት ብለው እንዲገቡ አደረጋቸውና ይቺ ልጅ ምንድን ናት ብሎ ታላቁ መልአክ ሩፋኤል ጠየቀ። ይችማ ልጄ ናት፣ ታሪኳ ግን በጣም አስቀያሚ ታሪክ አላት። ለእኔ አንድ ናት፣ ለባለቤቴ አንድ ናት፣ ተቀዳሚ ተከታይ የላትም። ነገር ግን አስቀያሚ ታሪክ አላት። ምን ያደርጋል ያለ ዘር ልትቀርብኝ ነው እንደዚህ ሆኜ ብሎ አለቀሰና ነገራቸው። ለጦቢያና ለአዛርያ ወይም ለቅዱስ ሩፋኤል ነገረው። በዚያ እየጸለየ ነው፣ እያመለከተ ነው። ታላቁ መልአክ ነው ቤቱ የገባ፣ ቤቱን ሊባርክ ነው የገባ። ጸሎትን የሚያሳርገው ታላቁ መልአክ ነው የገባና ምንድን ነው ሕይወቷ ብሎ ጠየቀ። ሕይወቷን ነገረው። በል ይህችን ልጅ ነው የምታገባ ብሎ ጦቢያን ነገረው። ጦቢያ ደነገጠ። ታሪኩን እንደሰማ ነው እኔ ለአባቴም ለእናቴም አንድ ነኝ። ሰባቱ ከሞቱ ስምንተኛ ሆኜ እንድሞት ነው ወይ የፈለግከው? በፍጹም አላረገውም አለ። ግድ የለም የቅድሙን አሳ ለምን እንዳያዝከው ታውቃለህ አለው። አሁን ነግሬሃለሁ። በል የደቀቀ ታሪኩን ልንገርህ አለው። የምታደርገውን ጥበቡን ልንገርህ አለው። ጥበቡ የጠፋባቸው ቤት ነው የገቡና ጥበቡን ሊፈነጭላቸው ጥበቡን ሊገልጽላቸው ታላቁ መልአክ እዚያ ቤት ገብቷል። ሰይጣንን ሊያባርርላቸው የገባውን ሰይጣን፣ ቤቱን ግራ ያጋባውን ሰይጣን ሊያባርር የገባ መልአክ ነውና በጣም የደቀቀውን ዕጣን ታመጣለህ። ከዚያ ጋር ይሄንን አድርገህ ሐሞቱን አድርገህ ጉበቱን አድርገህ ስታጤሰው ያንዴ በዚች ሕፃን በዚች ልጃገረድ ውስጥ ያደረው ሰይጣን አስማንዴዎስ የሚባል ሰይጣን ተፈንጥሮ ይወጣል፣ ያኔ የአንተ ሚስት ትሆናለች ብሎ ነገረውና ከሰውየው ጋር ተስማሙ። ከራጉኤል ጋር እንደሚያገባት ይችን ልጅ አንደኛ የወንድም ልጅ ነው፣ ቤተሰብ ነው። በዛን ሰዓት በነበረው ሕግ ማለት ነው የደግ ቤተሰብ ነው። ይችን ልጅ እዣት ነው የምሄድ ብሎ ራሱ ቅዱስ ሩፋኤል ሚዜ የሆነ፣ ራሱ ቅዱስ ሩፋኤል ሽማግሌ የሆነ፣ ራሱ ቅዱስ ሩፋኤል አባትና እናት ሆኖ ጦቢያን ከዚያች ልጅ ጋር ዳረው። የዚያችን ሕይወት ባረከ፣ እንዳለው አደረገ። ይሄ ታዛዡ ሕፃን ታዛዡ ወጣት ጦቢያ እንዳደረገው አደረገ። በይ ጫጉላውን አስተካክላቸው፣ እነዚህ ልጆች ወደ ጫጉላው ይግቡ ብሎ አባትየው ራጉኤል ተናገረ። ምንም እንኳ መልአኩ እንደዚያ ቢለው እንኳ አላመነምና እያዘነ ሌሊት መቃብር ይቆፍር ነበር። ታምር እንዳይባል አንደኛውን ይሄ ደግሞ ዛሬ ሌላ ስምንተኛ ሰው አስገደለ እንዳይባል ሌሊት በጨለማ ሄዶ መቃብር ይቆፍራል። ጦቢያ ግን እና ሳራ ገቡ ጫጉላ ቤት፣ ጸሎት ያዙ፣ እግዚአብሔርን አመሰገኑ፣ ጸለዩ። ያንን ዕጣንና ያንን ጉበት አንድ ላይ ሲያያይዙት ሲያጤሱት አስማንዲዮስ የሚባለው በዚያች ልጅ ሕፃን ላይ ያደረው ሰይጣን ስሙ አስማንዲዮስ የሚባለው ተፈንጥሮ ወጥቶ ከዚያ ከነሱ ካሉበት ሀገር ራጊስ ከሚባል ሀገር እስከ ላይ ላይ ግብፅ ተሰደደ ይላል። ክብር ምስጋና ለአምላካችን። በሀገራችን ያለውን ሰይጣንም እንደዚህ ያባርረን። በእውነቱ እኛን እንደዚህ አድርጎ እያጋደለ ያለ ሰይጣን አለ። አስማንዲዮስ የሚባል ሰይጣን አለ። ያስወግድልን። ታላቁ መልአክ ቅዱስ ሩፋኤል እንደዚህ አድርጎ ጥበቡን ገልጾ ያቺ ሳራ የምትባል ልጅ እሷም ሳትሞት እሱም ሳይሞት ትዳራቸው በቅዱስ ሩፋኤል አማካኝነት ተባርኮ ጠዋት ሰራተኛ ላከ። ማየትም አልፈልግም ብሎ ራጉኤል ሰራተኛ ሲልክ እስቲ ወደ ጫጉላ ግቢና ሰውየው ሞቶ እንደሆነ ወጣቱ ሞቶ እንደሆነ እስቲ ይኸውና ሰው ሳያይ ወስደን እንድንቀብረው፣ ሲገቡም ሰው ስላላያቸው ወስደን እንድንቀብረው መችስ ልማዳችን አለ ብሎ ሰራተኛ ሲልክ ጦብያ በሕይወት አለ። ሳራም ደስ ብሏት ትዳሯ ተባርኮላት ሰይጣን ወጦላት ሰባት ባሎችን የገደለባት ያ አስማንዴዎስ ተባሮላት ከጦቢያ ጋር ቁጭ ብለው ሲያወሩ አግኝታ ሄዳ ለራጉኤል አበሰረችው። ክብር ምስጋና ለአምላካችን ይሁን። ልጁ በሕይወት ነው። ሳራ ልጅ ደስ ብሏታል። ጦቢያ በሕይወት ነው። በጣም እየተጫወቱ ነው። ደስ ብሏቸዋል። ሚዜው ትክክለኛ ሚዜ ነበረ። ሽማግሌው ትክክለኛ ታላቁ ሩፋኤል ነበረ። እንዲህ አድርጎ ትዳራቸውን ባርኮ እንዲህ አድርጎ ትዳራቸውን አስተካክሎ በል የተላክንበትን ወደ ተላክንበት እንመለስና እኔ ሄጄ ብሩን ይዤ እመጣለሁ፣ አንተ 14 ቀን ሙሉ እዚህ የሙሽርነትን ሕይወት አሳልፍ ብሎት ቅዱስ ሩፋኤል ተለላኪ ሆኖ ራሱ አገልጋይ ሆኖ ሄዶ ራጊስ የሚባለው ሀገር ደርሶ ገባኤል ከሚባለው ሰውዬ ብሩን ተቀብሎ ይዞ መጣ። 14 ቀን ሙሉ እዚያ ደስ እያለው ጦቢያ ከባለቤቱ ጋር ሕይወቱ ተባርኮ ትዳሩ ተባርኮ ራጉኤል ደስ ብሎት አልለቅም፣ እንዲያውም እዚያው ነው መኖር ያለብህ እያለ ልጁን እያታለለ ልጁን ከደስታው ብዛት የተነሳ 14 ቀን ሙሉ እዚያው በጫጉላ ቤት አስደስቷቸዋል። መጨረሻ ላይ ጦቢያ አባቴ እያዘነ ነው፣ እናቴ እያለቀሰች ነው። እንዲያውም መጀመሪያም ወደዚህ እንድመጣ አልፈቀደችም፣ ይሞትብኛል መንገድ ላይ እያለች እያለቀሰች ነው። ሰው ቤት ሰራተኛ ሆነ ያሳደገችኝ እናት ናት እያለ ካደርኳል። መጨረሻ ላይ ቅዱስ ሩፋኤል ብሩን ይዞ መጣ፣ ደረሰ። በ14ተኛው ቀን ወደ ቤታቸው ተመለሱ። ሲመለሱ እናቲቱ መንገድ ላይ ሆና እያለቀሰች ነው። የሚመጣበትን መንገድ እያየች እያለቀሰች ነው። አባተኛውም ወይኔ አትስደደው እያለችኝ ሰድጄ ልጄ ሞቶ ቀረ እያለ እያዘነ ነው። ዓይነ ስውር ነው። ዓይኑ ጠፍቷል። የሚረዳው ሰው አንድ ሰው የለም። እሱ ብቻ ነው ያለ፣ ልጁም እሱ ብቻ ነው። በዚህ መሰረት እያለቀሱ እያሉ ታላቁ መልአክ ቅዱስ ሩፋኤል ያንን ልጅ እየተንከባከበ ሳራን ጨምሮ ሁለት አድርጎ ባለትዳር አድርጎ ይዞለት ወደ ቤቱ ገባ። ክብር ምስጋና ለእግዚአብሔር ይሁን። እንዲህ አድርጎ አደራውን የተወጣ መልአክ ቤቱ ሲደርስ እንደዚህ አድርጌ ያመጣሁልህ። ታሪኩ በጣም ሰፊ ነው። መጽሐፈ ጦቢት የሚባለው ብታነቡት ወደ 14 ምዕራፍ አለው። ታሪኩ የተለየ ታሪክ ነው ያለው ክርስቲያኖች፣ እና ሙሉውን ታሪክ ብታነቡት ሙሉውን ታሪክ ይነግራቸዋል። እንዴት እንደሚመጸውት፣ ሕይወቱ እንዴት እንደተባረከ፣ ይሄ ሰው ለወገኖቹ እንዴት እንደሚቆረቆር፣ ልጁንም ራሱ አደራህን እናትህን እንድታገለግላት፣ አደራህን እናትህ እስከምትሞት ድረስ በስነ ስርዓት አገልግለህ በእናትነት በልጅነት እንድታገለግላት፣ ስትሞትም እንኳን ያጠገብ እንድትቀብራት ብሎ ባደራነት እየሰጠ እየመከረ ልጁ ከስነ ምግባር እንዳይወጣ ምግባር ስነ ምግባር እያስተማረ ያሳደገ ሰው ነው ጦቢት። እንደዚህ አድርጎ አባቱ ጋር ደረሰ። አባቴ ይኸው መጥቻለሁ፣ ሌላ ታምር ፈጥሬ መጥቻለሁ፣ ገንዘቡን ይዤ መጥቻለሁ። አንተ እንዳልከኝ ከዚህ ሀገር ሴቶች እነዚህ ሴቶች ለሃይማኖት ብቁ አይደሉም፣ ለትዳር ብቁ አይደሉም፣ እንዳታገባ እንዳልከኝ ከሀገሬ ትዳር ይዤ መጥቻለሁ፣ ቤተሰቤን ይዤ መጥቻለሁ፣ ጥሩ ስነ ምግባር ያላት ልጅ አግኝቼ ይዤ መጥቻለሁ፣ ለሃይማኖት የጥሩ የምትሆን ልጅ አግብቼ መጥቻለሁ ብሎ ጉልበቱን ስሞ ያንን የያዘውን መልአኩ የነገረውን ሐሞቱን ዓይኑ ላይ ቢያፈርጥበት ዓይኑ ቦግ ብሎ በራለት። ክብር ምስጋና ለአምላካችን። እንዲህ አድርጎ ጦቢያንና ሳራን ባርኮ እግዚአብሔርን አገልግሎ ልጄ እንደዚህ እግዚአብሔር ረድቶሃል፣ ለዚህ ወጣት ይህን ሁሉ ላደረገልህ ወጣት ደሞዙን መክፈል አለብን፣ ምን መክፈል እንዳለብን እንነጋገር አለው። ግማሹን ገንዘብ መውሰድ አለበት አለው። እንደውም በደሞዙ ሳይሆን ግማሹን ያመጣውን ገንዘብ መክፈል አለበት። ደግ ሰው ነው። ወጥቼ እስከምመጣ ድረስ እንዴት እንዳገለገለኝ ይህን ሁሉ ታምር የሰራ ይሄ ወጣት ነው አዛሪያ ነውና ግማሹን ገንዘብ ይውሰዳል። ተጠራና አናንያ አዛሪያ ወይም ቅዱስ ሩፋኤል ግማሹን ገንዘብ ውሰድ፣ ካሁን በኋላ ትልቅ ስራ ሰርተልናል ብለው ግማሹን ገንዘብ ሊሰጡ ሲለምኑት ወይም ሲነግሩት እኔ ገንዘቡንም አልወስደው ሰውም አይደለሁም፣ እግዚአብሔር የላከኝ የእግዚአብሔር መልአክ ነኝ፣ ሩፋኤል እባላለሁ። ይህን ቤት ልባርክ የመጣው ነኝ። የእናንተን ሕይወት ላስተካክል የመጣው ነኝ። ሩፋኤል እባላለሁ። ከእንግዲህ እናንተን እግዚአብሔርን እያገለገላችሁ ምጽዋት እየመጸወታችሁ ባላችሁ ሃይማኖት በሙሴ ሕግ ጸንታችሁ እንድትኖሩ ነው እኔ የምፈቅድላችሁ ብሎ እነሱን ባርኮ ወደ ሰማይ አረገ። ክብር ምስጋና ለአምላካችን ይሁን። ታሪኩ ሰፊ ነውና ይህ ታላቅ መልአክ ዛሬም እኛን ይባርካል። ክርስቲያኖች ዛሬም የተዛባበት ሕይወት መባረክ የሚችለው የእግዚአብሔር መልአክ በመካከላችን ነው። ይኸው ትናንትና የተተከለ ቤተክርስቲያን ዛሬ እንደዚህ አድርጎ እየባረከን ዛሬ መውጫ መግቢያ አጥተን እንዴት መግባት እንዳለብን ፍቅሩ አስገድዶን ይሄው እዛ ማዶ ድረስ ሆነን እያየን እየተባረክን ነውና ታላቁ መልአክ ሀገራችንን ይባርክልን። የነበረውን ሕይወት አስወግዶ ያንን የነበረውን መጥፎ ነገር አስወግዶ መጪውን ዘመን እንደዚሁ ባርኮ እንደ ጦቢትና እንደ ጦቢያ ሕይወት የእኛንም ሀገርና የእኛንም ሕይወት ባርኮ በሰላም አዲሱን ዓመት እንድንረከብ እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር።